በኤችአይቪ ኤድስ ስርጭት የሚስተዋለውን መዘናጋት ለመቅረፍ የተለያዩ ስራዎችን እያከናወነ እንደሚገኝ የኮምቦልቻ ከተማ አስተዳደር ጤና መምሪያ ገለጸ። ህብረተሰቡ ራሱን ከበሽታው እንዲጠብቅና ከቫይረሱ ጋር የሚኖሩ ወገኖችም መድኃኒታቸውን በአግባቡ መውሰድ እንዳለባቸው ጥሪ ቀርቧል። አንተነህ ጸጋዬ።
የኤችአይቪ ኤድስ ስርጭት አሁንም የአገር የጤና ስጋት ሆኖ ቀጥሏል። ለስርጭቱ መጨመር በበሽታው የመሞትና የአልጋ ቁራኛነት መቀነስ፣ በየእርከኑ ያሉ የአመራር አካላት ትኩረት መላላት፣ የበጀት እጥረት እንዲሁም መዘናጋት በምክንያትነት ይጠቀሳሉ። በኮምቦልቻ ከተማ አስተዳደር የተስፋ ሕይወት ልማት ማህበር አባል ይህንን እውነታ ይጋራሉ።
ማህበራችን ከመቀዛቀዙ የተነሳ አባሎቻችንም ከ2500 በላይ አባሎቻችን ቢኖሩም ማህበሩ ጋር ብዙም የመምጣት፣ በአብዛኛው ምርመራ ለማስመርመር ወደ የቤተሰቦቻቸውን አባላቶች ለማስመርመር በምንሄድበት ሰዓት ብዙም ፈቃደኛ ያለመሆን ሁኔታ አለ።
ህብረተሰቡ ራሱን እንዲጠብቅና ቫይረሱ የተገኘባቸው ሰዎች የሕክምና ክትትል ማድረግና መድኃኒት በአግባቡ መውሰድ እንዳለባቸውም የማህበሩ አባላት መክረዋል።
እድሜ ልክ የማይቋረጥ መድኃኒት ነው የሚወስደው። የመድኃኒት side effect ኡ ደግሞ ከፍተኛ ከመሆኑ አንጻር ይህንን ልብ ብሎ ወጣቱ ትውልድ ከዚህ በሽታ ራሱን ቢጠብቅ የተሻለ ነው እላለሁ።
ለወጣቱ ራሱን እንዲጠብቅ ነው የማደርገው። ተመርምረው ራሳቸውን እንዲያውቁና ራሳቸውን ካወቁ መድኃኒታቸውን እንዳያቋርጡ በስርዓት እንዲወስዱ ነው የምመክረው።
ጥንቃቄ መውሰድ አለበት። አሁንም ወጣቱ ትውልድ እንደው ይሄ አዋቂውን ወጣቱ ትውልድ ይሄን አጉል ሱስ ትቶ በዚህ በአጉል ሱስ ነው ወደዛ የሚመራው። ስለዚህ ያንን ነገር ጋፕ አድርጎ ወይም አቁሞ ጤናው መጠበቅ አለበት።
በኮምቦልቻ ከተማ አስተዳደር ጤና መምሪያ የኤችአይቪ ኤድስ ዘርፈ ብዙ ምላሽ ባለሙያ ከድር ሰይድ ሰዎች ተመርምረው ራሳቸውን እንዲያውቁ የማድረግ ስራ እየተሰራ እንደሆነ ይናገራሉ።
በተለይ ከቫይረሱ በደማቸው ካለባቸው ወገኖች ጋር በተያያዘ partner test የሚባል አለ። ቫይረሱ በደማቸው ያለባቸው ወገኖች የነሱን partner ኦች፣ ባል ከሆነ ሚስቱን፣ ሚስት ከሆነ ደግሞ ባሏን ወይም ልጆቻቸውን ጭምር፣ በዙሪያቸው የሚኖሩ ማህበረሰብ በማወያየት፣ ግንዛቤ በመፍጠር እነዚህን ሰዎች ወደ ምርመራ እያመጡ እየተመረመሩ ራሳቸውን እንዲያውቁ፣ ሌላውን ማህበረሰብ በኃላፊነት እንዲጠብቀው የማድረግ ስራ እየተሰራ ያለበት ሁኔታ እንዳለ ነው።
ችግሩ ለአንድ ወገን ብቻ የሚተው ባለመሆኑ ስርጭቱን ለመግታት ሁሉም አካል በትብብር እንዲሰራም ባለሙያው ጠይቀዋል።
ይሄ የተዳፈነ እሳት ነው። የማህበረሰብ ችግር ነው። የሁሉም አጀንዳ ነው። ኤችአይቪ ጉዳይ የሁሉም ማህበረሰብ አጀንዳ ነው። የሴቱ፣ የወንዱ፣ የወጣቱ፣ የሃይማኖት አባቱ ብሎ የሚለይበት አግባብ የለም። ስለዚህ ወገናችንን በተቻለ መንገድ በመደገፍና በማስተማር፣ ግንዛቤ በማስጨበጥ ራሱን ማህበረሰቡ እንዲጠብቅ የማድረግ ስራ መሰራት መቻል እንዳለበት ነው የኔ አስተያየት።
በተለይ ሀገር ተረካቢ ወጣቶችን እያመከነ ያለውን የኤችአይቪ ኤድስ ቫይረስ ስርጭት ለመቀነስ ህብረተሰቡ ተገቢውን ጥንቃቄ ሊያደርግ ይገባል ተብሏል።